ሀገርህ የተወለድክበት ብቻ አይደለም። ወንድማሞቻችን አረቦች ሳይከፍቱልን በራቸው ኢትዮጵያ ከፈተች። ለዛ ለሙስሊሞች ዓለም እንዳለ ውለታ አለ ለኢትዮጵያ፣ ለአርድ አልሐበሻ። ሱሪያ በጣም ጥሩ ሀገር ነበረች። ብዙ ሀገራት ገብቶበታል በሱሪያ ጦርነት። እንደ አንድ ምግብ ብዙ እጅ የበዛበት አቸማለቁት። ምዕራቦች የተቃወመችው ማን ነው? መጀመሪያ ኢትዮጵያ ነው። የሰበረቻቸውም ኢትዮጵያ ነው። ዋናው ለኢትዮጵያ የሚለው አንድ ነገር ነው። ታሪክህን አንብብ። ኢትዮጵያ በዛ ዘመን ሕግ ነበረት፣ ለእንስሳቶች ሕግ ነበረት። አንተ ይሄ ወታደር ስትወጋው ስትገድለው አንተ ሰው ነህ? ሰው አይደለህም። የመጀመሪያ እዘምታለሁ ለኢትዮጵያ ብዬ እዘምታለሁ። ምክንያቶች ብዙ አለ።
እስኪ ራስህን አስተዋውቅልን።
يعني منذر جودان المدلوش، من الجنسية السورية، من محافظة حماة، من سوريا. أنا ረሳው። እሺ፣ እኔ ረሳው። እሺ نرجع እንመለስ። ብዙ ጊዜ አረቢ አልናገርም፣ አማርኛ ነው የምናገረው። አሁን እሷ ስላናገረችኝ በአረብያ መላስ ወደዛ ሄደ። እኔ ሙንዚር ጎዳን المدلوش እባላለሁ። ዜግነቴ ሱሪያዊ ነኝ። ሱሪያ በጣም ጥሩ ሀገር ነበረች። ሁሉም ነገር አለ። በጣም ሁሉም ነገር ታገኛለህ። በፈለገ ሰዓት መውጣት ትችላለህ። በፈለገ ሰዓት መግባት ትችላለህ። ደህና ኑር፣ ደህና ነገር ነበረን ሱሪያ ከጦርነት በፊት። ከዛ በኋላ ጦርነቱ ሲመጣ በመጀመሪያ ትንንሽ ህፃናት እንደዚህ ግድግዳ ላይ ምናምን ጀመሩ ይጽፋሉ። ፕሬዚደንት ይውረድ ምናምን እንደዚህ ጀመሩት።
ፕሬዚዳንት ይውረድ።
አዎ፣ ከዛ
ህጻናት ነው ግድግዳ ላይ መጻፍ የተጀመረው።
አዎ። ከዛ የተለያየ ሀገራት ገብቶበታል። በመጀመሪያ ብትመለስ ወደ ኋላ በሱሪያ ጦርነት ብዙ ሀገራት ገብቶበታል። እስከ ደረሰ 88 ሀገራት የገቡ በሱሪያ ጦርነት። አይሶች ጀመር፣ ሌሎች ጀመር፣ አሸባሪዎች ጀመር፣ አሜሪካ፣ ፍራንስ፣ እንግሊዝ፣ ሁሉም ሀገራት፣ ሩሲያ፣ ቻይና፣ ኢራን፣ ሕዝቦላ ከቤይሩት ሁሉም ገባ እዛ ሱሪያ ላይ። ሱሪያዎች ውስጥ በጣም ብዙ ቁጭት ነበረ። በዛ ምንድን ነው የተጀመረበት? የምዕራቦች፣ የምስራቆች፣ የተለያየ ሀገራት እጅ። አሁን እንደ አንድ ምግብ ብዙ እጅ የበዛበት አቸማለቁት። ሱሪያ የፈረሰት በራሷ ልጆች አይደለም፣ በራሷ ብቻ ልጆች አይደለም። ዓለምን እንዳለ የሱሪያ መፍረስ ሐቅ አለበት። በስ ሁሉም የገፋ ወደ ምንድን ነው? ወደ ሱሪያ ለመፍረስ። አሁን ከ11 ዓመት በኋላ ከጦርነት ስትዩ ሩሲያ የያዘችው የጋዝ ቦታ ነው። አሜሪካ የያዘችው የነዳጅ ቦታ ነው። ተከፋፍለውታል ሱሪያ። አንተ ቆመህ እንደዚህ ሀገርህ ላይ ለምንድን ነው የምትሞት አታውቅም። ለምንድን ነው የምትገደል አታውቅም። ኢትዮጵያ ላይ ሱሪያ አድጋለች፣ ኢትዮጵያ እንዳታድግ ይኸው መመሳሰሉ እንዴት ሱሪያ ያደገች ሁሉም ነገር አለ። ሁሉም ነገር ማምረት የሚችሉ፣ ሁሉም አቅም የማምረት አቅም አላቸው። እዚህ ኢትዮጵያ ምንድነው ልትነሳ ልትል ስትል ኢትዮጵያ ለምን ትነሳለች? ኢትዮጵያ የሚፈሯት እንደ ቻይና የምትፈራ፣ ቻይና አሁን የተነሳች በዓለም በኢኮኖሚ በምን በምን አፍሪካ ላይ ኢትዮጵያ ከተነሳች ትልቅ ሀገር ከሆነች እሷ ለአፍሪካ ሙሉ ለሙሉ መሪ ናት። ለኢትዮጵያ ሁሉም በአድዋ ጦርነት እሷ መጀመሪያ የተቃወመች ምዕራቦቹ የተቃወመች ማን ነው? መጀመሪያ ኢትዮጵያ ነው። የሰበረቻቸውም ኢትዮጵያ ነው። መንስኤ ምዕራቦቹ እንዲወጡ ከአፍሪካ መንስኤው ኢትዮጵያ ነው በአድዋ ጦርነት። ለዛ በታሪክ ብትመታ መንስኤ አለ፣ በአሁን ዘመን መንስኤ አለ። አሁን በታሪክ ለምን ጥቁር በነጭ ፊት ቆመ? ለምን ጥቁር እቺ አንገቱ ላይ ሰንሰለቱ ያለ ወይ እጁ ላይ ሰንሰለቱ ያለ ሰብሮ ተነሳ፣ ቆመ፣ እንደ ማንም ሰው ቆሞ ተጋፈጠ። አሁን ምዕራቦች ምንም ነገር እንደዚህ ብርሃን እንዲታየን በየሀገር ወይ በየሀገር አይፈልጉም።
አሁን ዶክተር አብይ አህመድ ሲመጣ፣ ብልጽግና ፓርቲ ሲመሰረት፣ ይህ መንግስት ሲመጣ እንደ ብርሃን ሆነ ለሌላ ሀገራት። እቺ ሸምዓ ወይ እቺ ብርሃን ገና እንደተነሳች ለማጥፋት ነው። ሌላ በግድቡ በኩል በጣም ግልጽ የሆነ ዋናው ግድቡ እንዳይሰራ፣ ግድቡ ከተሰራ ይህ ሀገር በጣም ትልቅ ሀገር ይሆናል። በታሪክ እኛ እናውቃለን። ብራዚል በ1970 ደሃ ሀገር ነበረች። እርዳታ ነበር የምትጠይቁ ህዝቧ እንድታበላው ከምዕራቦች ከሌላ ሀገራት እንደ ቅኝ ግዛት ነበረ ለብራዚል። በስ ምንድን ነው በኢኮኖሚ አሁን ግድብ ሰራች። ድንበሯ ላይ አማዞን ላይ ስትሰራ ግድብ ምንድን ነው ኤሌክትሪክ ጀመር ትሸጣለች ለሁሉም ደቡብ አሜሪካ። አሁን ምንድን ነው ብራዚል ከ20 ሀብታም ሀገራት በዓለም አንዱ ናት ውስጥ ነው። ኢትዮጵያ ይሄ ግድብ ትልቁ ግድብ ሰድ النهضة ግድቡ በአረብያ ይሉታል سد النهضة፣ በአማርኛ አባይ ግድብ ትልቅ ፕሮጀክት ነው። ለኢትዮጵያ ለአሁኑ አይደለም፣ ለዘመናት ዘመናት ወደፊት ታሪክ የሚሰራ በ30 በ20 ዓመት በ30 ዓመት ውስጥ ለውጥ የምታነበት ሀገር እንደ ብራዚል የምትሆን ሀገር ናት። ለምንድን ነው ትልቅ ኃይል ያለት፣ ወጣት ኃይል ያለት፣ በጣም ሜካኒካዊ እና ኢኮኖሚ ይነሳል በአንዴ። አሁን ይሄ ጦርነት አስነስቱ ኢትዮጵያ ላይ ወጣቱ ወይ ይገደላል፣ ወይ ይሰደዳል፣ ወይ ወደ ሌላ ይሄዳል፣ ወይ ሀገሯ ትበተናለች፣ እርስ በርስ ትባላለች። ምክንያታቸውም እሷ ከተባለች መቼም አታድግም። ዋናው ለኢትዮጵያ የሚለው አንድ ነገር ነው። ታሪክህን አንብብ። ታሪክን ብታነብ የአሁኑ ማንነትህ ማን እንደሆንክ ታውቃለህ። የኢትዮጵያ ታሪክ በጣም ትልቅ ታሪክ ያለት፣ ምዕራቦች በነበሩ የሚዋጉ የሚባሉ ለጉርሻ ለምግብ ብሎ ኢትዮጵያ በዛ ዘመን ሕግ ነበረት፣ ለእንስሳቶች ሕግ ነበረት። ለኢትዮጵያ ማንነትህ ታሪክህን አንብብ። ወደኋላ ትንሽ ዞር በል ወደኋላ፣ ማንነትህ የአሁኑ ማንነት ታውቃለህ፣ ማን እንደሆንክ። አንተ ቀላል አይደለህም። አንተ ታሪክ ያለ 3000 4000 ዓመት ያለህ ታሪክ ኩራት መኩራት አለብህ በታሪክ። አሜሪካ 250 ዓመት ከዛ በላይ ትንሽ አይበዛም። እኛ አሜሪካን ምናምን በራሷ ትኮራለች። እኛ ኢትዮጵያ እዚህ ታሪክ ያላት ከ3000 ዓመት በላይ ከዓለምን እንዳለ መኩራት ያለብን፣ ኢትዮጵያዊ መኩራት ያለበት በታሪኩ። አሁን ያለ አሁን በአሁኑ ዘመን ሁሉም ወጣት መደገፍ ያለበት ይሄ መንግስት መደገፍ አለበት፣ መቆም አለበት በአንድ ልብ። ብዙ አንድ እንጨት በአንድ የተሰብረታል፣ በስ ብዙ እንጨቶች አንድ ላይ ካረካቸውም አይሰበሩም። ለምንድን ነው? Power ስለሚኖር። አሁን የሚያስፈልገው በአሁኑ ሰዓት አንድነት፣ እንደ አንድ አካል፣ እንደ አንድ ልብ፣ አንድ አነሳስ፣ እንደ አድዋ ጦርነት አንድ ሲሆን ማንም አያሸንፍህም። ማንም ኃይል በዓለም ማንም ሀገር አንድ ስትሆን ማንም ኃይል በዓለም አያሸንፋትም። ይሄ ወጣት ሁሉም መገንዘብ አለበት ይሄ ነገር። ሱሪያ ላይ አንድ ላይ ቢሆኑ አንድ ልብ ቢሆኑ እንደዚህ ነገር አይደርስም። እንደዚህ ነገር እስካሁን ሱሪያ እንደዚህ አይደርስም። አሁን ስታዩ ብዙ ነገር ሰው ቆም ማሰብ አለበት። በብዙ ነገር ማሰብ አለበት። መጀመሪያ በጣም ውስጤ የተነካ ማይካድራ ሳየው ውስጤ ተነክተዋል። ህፃናት፣ ሴቶች፣ ወንዶች፣ ወጣቶች ምናምን የተገደለ አልጋ ላይ የተገደለ አለ፣ እርሻው ውስጥ የተገኘ አለ። ቲቪ ላይ ያየኸው ስታየው እንደዚህ ውስጥ የተነካ ውስጥ የተነካ ይሄ ሀገሬ ላይ ስላየኸው በአይኔ አይቻለሁ። በአይኔ ያየኸው ነገሮች እንዴት ሴት የተገደለች፣ ወንድ የተገደለ፣ ሕፃን የተቆረጠ ምን ምን ይሄ ሁሉም ነገር አይተናል ሱሪያ ላይ። ይሄ ነገር እዚህ ስታየው ጁንታው ያረገው ነገር ትክክል ያልሆነ ከአይምሮ የወጣ ከእንሳንየት፣ ከሰውነት ማለት ከአይምሮ፣ የሰው አይምሮ የማይገባ፣ ሰው አይምሮ የማይገባ፣ አንተ ሕፃን ወይ ሴት ወይ አዛውንት በጦርነት ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም የሆነ አንድ ጦር ሄዱ፣ ሙስሊሞቹ ጦር ነበራቸው። ከዛ ምን አላቸው? ጦርነት ላይ ዛፍ እንዳትቆርጡ፣ ሴት እንዳትገድሉ፣ ሽማግሌ የሆነ እንዳትገድሉ፣ ቄስ ከሆነ እንዳትገድሉ፣ በግ ቢሆን ለማረድ እንደዚህ መስረቅ እንዳትሰርቁ፣ ወይ ገዝታችሁ ብሉ ወይ ጠይቃችሁ ብሉ። ገብቶሃል? ይሄ ከአይምሮ ከህግ ከምን የወጣ ድርጊት ነው ያደረጉት። ደግሞ ኢትዮጵያን የወጋት እኔ በጣም በግልጽ ያየኸው መከላከያ ሲያጠቁ በሰሜን እዝ እንዴት አንተ የራስህን የሚጠብቅህ ወታደር የሚጠብቅህ ሰው ሄደህ ትወጋለህ? አንተ ምን ማለት ነው? እንደ ልጅ እናቱ ልቧ ላይ የወጋት። እነሱም ሲዳፈሩ መከላከያ ላይ ይሄ በቃ ከኢትዮጵያ የወጣ ሰው ነው። አይምሮ ላይ ያለ ነገር ኢትዮጵያዊነት አይደለም፣ ሀገር ወዳድ አይደለም። ሀገር ወዳድ ቢሆን በየዓለሙ በየትም ቦታ የምትሄድ ክብር ያለው ምንድን ነው? ሀገርህ ላይ ከባንዲራ በላይ ምን አለ? ባንዲራ፣ ከዛ መከላከያ። መከላከያ የሚቆም ባንዲራ እቺ ከፍ ለማድረግ ነው፣ ሀገርህ ለመጠበቅ ነው። አንተን በሰላም እንድትኖር፣ በሰላም እንድትሄድ፣ በሰላም እንድትመጣ፣ በሰላም እንድትሰራ፣ በሰላም እንድትገነባ። አንተ ይሄ ወታደር ስትወጋው ስትገድለው አንተ ሰው ነህ? ሰው አይደለህም። በሆነ ደረጃ አሁን ጦርነት ላይ ነን። አሁን ሀገሪቷ ጦርነት ላይ ከጁንታው የተዋጉ ነው። መከላከያ የተዋጋ ነው። ዋናው ነገር አሁን ማንም ኢትዮጵያዊ ለጎረቤቱ ኢትዮጵያዊ መጀመሪያ ማሰብ አለበት፣ ማሰብ አለበት አንድ ለመሆን ማለት ነው። እኔ ለጎረቤት ያስባለሁ። በልተዋል፣ ጠጥተዋል፣ ተኝተዋል። እሺ እኔ ፍቅር ሲኖር ፍቅር የሚጀምሩ ከጎረቤት፣ ከቤት፣ ከጎረቤት ያድጋል። ለአካባቢው፣ ለሰፈር፣ ለክልል፣ ለሀገር ዋናው ፍቅር መኖር አለበት። ኢትዮጵያውያን አሁን አንድነት መኖር አለበት፣ ፍቅር መኖር አለበት በመሀላቸው አንድ ለመሆን ይሄ መከራ ለማለፍ ነው። ድጋፍ ለመከላከያ ያስፈልጋል። ወታደር ይሄ የወጣ ቤቱን ተው፣ አልጋው ተው፣ ሶፋው ተው፣ ቲቪውን ተው፣ ምን ተው፣ ሁሉም ነገር ተው፣ ሄዳ ደሙን ሊያፈስ ሀገሩ እንዳትደፈር ይሄ ምን ማድረግ አለብኝ? ይሄ መደገፍ አለብኝ፣ መደገፍ አለብኝ እስከ መጨረሻ ድረስ። ይሄ እግሩን ቢሳም ቀላል ነው ለሱ። ወኔ ዝግጁ ነኝ። ያኔ ከመጀመሪያ ብያለሁ። የመጀመሪያ እዘምታለሁ ለኢትዮጵያ ብዬ እዘምታለሁ። ምክንያቶች ብዙ አለ። እቺ ሀገር ውለታ አለበት ለእስልምነት ዓለም እንዳለ። እንዴት ብትለኝ ረሱል ሙሐመድ ሰለላሁ ዐለይሂ ወሰለም ሰሓቦች ሄዱ አርድ አልሐበሻ፣ እዛ ንጉስ አለ። ንጉሱ ማንም ማንም ዙልም እዛ እሱ ጋር የለም። በሐቅ በዓድል የቆመ ንጉስ ነው። ሲመጡ እዚህ የመካ ሰዎች ላኩ ዐምር ብን አልዓስ እንዲመልሳቸው። የመካ ሰዎች የሐሰቡት እነዚህ መልሶ ይገድሏቸው፣ ረሱል ሙሐመድ ይገድላሉ፣ አለቀ። የነበረ ሙስሊሞች ውስን ናቸው። በዛ ሰዓት ከ40 ሰው በላይ አይበልጡም። እዚህ የነበሩ ማለት ነው ከግማሽ እስልምነት በላይ የነበሩ ሰዎች እዚህ ቢመለሱ በዛ ሰዓት ንጉሱ ቢሰጣቸው በዛ ሰዓት እስልምነት ማለት ነው የለም አሁኑ ዘመን። ለዛ ለሙስሊሞች ዓለም እንዳለ ውለታ አለ። ለኢትዮጵያ ለአርድ አልሐበሻ፣ ለአርድ አልሐበሻ ውለታ አለ። ለዛ እቺ ውለታ ለአረብ ዓለም እንዳለ ለሙስሊሞች ዓለም እንዳለ ውለታ አለ። ለኢትዮጵያ ኢትዮጵያ ውለታ አለ። ለአፍሪካ ሙሉ ለሙሉ ውለታ አለ። የመጀመሪያ ቅኝ ግዛት የተቃወመች ያሸነፈች ሀገር ናት።
ለመላ አፍሪካ መደገፍ አለበት ለኢትዮጵያ። ለምንድን ነው? ውለታ አለ ለኢትዮጵያ። እኔ አረቡ ዓለም እዛ አረብ ሀገር ስለኖርኩ ከህፃንነቴ የኢትዮጵያ ታሪክ፣ የኢትዮጵያ ማንነት እዛም እውቀቱ ትንሽ ነው። ልንገርህ በቀላሉ፣ ማንም አረብ ሀገር ላይ ያለ ሕፃን ጠይቆ ናይል ወንዝ ከየት ነው የሚፈልቀው? ከቪክቶሪያ ሐይቅ ሚልህ። ለምንድን ነው? እውቀት የላቸውም። የሚነገራቸውም ብቻ እዛ የሚሰሙት። ሐቂቃ ስትመጣ፣ እውነተኛ ስትመጣ፣ እኔ ስመጣ እዚህ መጀመሪያ ጊዜ ስሰማው አባይ፣ በህይወቴ አልሰማውም አባይ ሲባል። አባይ ስሰማ ወንዙ ዋናው ኃይል ያለው፣ ብዛት ያለው፣ ከ60 ምናምን መቶ በላይ ያለው ከናይል ውሃ ከኢትዮጵያ ከአርድ አልሐበሻ የሚሄድ እኔ አላቅም ነበረ። እኔ እዚህ እስከምመጣ ድረስ ይሄ በትንሽ ነገር፣ ይሄ የሚታየን ነገር፣ እሺ፣ የታሪክ ነገር፣ የመጀመሪያ ሉሲ ፍጡር እንደ በሰው እዚህ የተገኘች እዛ በደንብ አረብ ዓለም እንደተቆለፈበት ይሄ ቁልፍ፣ ይሄ ክዳን ያለ መክፈት አለብን፣ መክፈት አለብን። ኢትዮጵያ ማንነቷ ምንድን ነው ማወቅ አለባቸው። ማወቅ አረብ ሲያቅ ያከብራል። ሐቅ በተፈጥሮ እስልምነት ላይ ስለሆኑ በአብዛኛው ሐቅ ይደግፋል። ለዛ ምንድነው ማወቅ አለባቸው። ይሄ ነገር ሁሉም ነገር ማወቅ አለባቸው። የኢትዮጵያ ታሪክ፣ የኢትዮጵያ ማንነት፣ ታሪክ ያለው ሀገር፣ ሺህ ዓመታት ያለው ታሪክ ቀላል ነገር አይደለም። ማንነት አረብ ሀገር ላይ ኢትዮጵያ ስትባል በቃ ሰራተኞች ከዛ ይመጣሉ፣ ደሃ ሀገር ናት፣ እርዳታ ከውጭ ይመጣ፣ እንደዚህም የሚቀርጹልህ ጭንቅላትህ ውስጥ። እሺ፣ እውነቱ ላይ ስንመጣ በጣም ፍቅር ልብ ውስጥ ላይ ያለ፣ በጣም ወዳጅነት ያለው፣ በጣም አተሳሰብ ያለው ህዝብ ነው። በጣም በራሱ ኩራት ያለው ህዝብ ነው። በጣም በሀገሩ ኩራት ያለው ህዝብ ነው። ኢትዮጵያ ቀላል ነገር አይደለም። ይሄ የመጣ ተጠራቅሞ ተጠራቅሞ ከታሪክ የመጣ ነገር ነው። ወደዚህ ይሄ አሁን ሰው አንገቱ መጎንበስ የለበትም። ኢትዮጵያዊ አንገቱ ቀና ማድረግ አለበት። ለምንድን ነው? በጣም ክብር ያለው ታሪክ ያለው ሀገር ነው። አሁን በዚህ ጦርነት ዶክተር አብይ አህመድ ሲሄድ ጦሩ ሲመራው እኔ በውስጤ በአእምሮዬ በውስጤ በጣም አነቃነቀኝ ውስጤን። ለምን በዚህ ዘመን መሪ ከቤቱ ከድሉት ኑር ተነስቶ እዛ ግንባር እዛ ፊት ለፊት ወታደሮቹ ሲመራ ይሄ ምን ማለት ሀገሩ ከነፍሱ በላይ የሚወድ ሰው ነው። ለሀገሩ ደሙ የሚሰጥ ሰው ነው። ይሄ በቃል አይደለም፣ በተግባር ያሳየ ሰው ነው። ማንም ሀገር ላይ አሁን አይተህ የሆነ መንግስት ወይ የሆነ ጠቅላይ ሚኒስትር ወይ የሆነ ሄዶ ግንባር ላይ ይዋጋል? ከክፍሉ ቁጭ ብሎ እንደዚህ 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 ያዛል። በስ ይሄ ሀገር ወዳድነት፣ ለሀገሩ ክብር፣ ለሀገሩ ፍቅር፣ ለሀገሩ ብልጽግና፣ ለሀገሩ እንድታድግ፣ ሀገሩ ከፍ እንድትል፣ ይሄ ትክክለኛ ማንነት፣ የኢትዮጵያዊ ማንነት በሱ ግልጽ ያየኋት ኩራት፣ ደፋር ነው። በሰላም ጊዜ ሰላም ነው፣ በጦርነት ጊዜ ደፋር ነው። እሱ ይሄ ቆራጥነት አለው። ትክክል የኢትዮጵያዊ ማንነት የምትገልጸው በዶክተር አብይ አህመድ ትገልጸዋለህ። እኔም ለኢትዮጵያዎች ወጣቶች፣ በመጀመሪያ ወጣቶች ሁሉም መቆም አለባቸው፣ መደገፍ አለባቸው። በጣም ያሳዝነኛል። አንዳንዴ ሳልፍ መጠጥ ቤቶች ውስጥ ወጣቶች ሳያቸው እየጠጡ ማለት ነው። አሁን በዚህ ዘመን ይሄ ይቆጨኛል። እኔ በትክክል የኢትዮጵያ ተወላጅ አይደለም። በስ አባቴ የነበር የሚለኝ አንድ ነገር አለ። ልጄ የነበር የሚለኝ ሀገርህ የተወለድክበት ብቻ አይደለም፣ ሀገርህ የምትኖርበት፣ የምትተነፈስበት፣ የምትበላበት፣ የምትጠጣበት። ለቺ ሀገር እንደ ሀገርህ የተወለድክበት ክብር ስጠት፣ ክብር ስጠት። እንደ ሀገርህ ክብር የምትሰጠት፣ እንደ ለሀገርህ የምትፈራ ለዚህ ሀገር ፍራለት። እንደ ሀገርህ ክብር የምትሰጠት ለዚህ ሀገር ክብር ስጠት። እኔ አሁን ተነስቼ ለኢትዮጵያ መከላከያ እዘምታለሁ ብዬ እዘምታለሁ። ይሄ ተነሳሽነት የመታልኝ ብያለሁ። የውለታ፣ የታሪክ ውለታ፣ በአንደኛ ደረጃ የሙስሊሞች ውለታ በዛ ጊዜ፣ በዛ ዘመን በአጼ ነጃሺ፣ በንጉስ ነጃሺ ጊዜ፣ በአሁኑ ዘመን መጠለያ የሆነለችን እኛ ወንድማሞቻችን አረቦች ሳይከፍቱልን በራቸው ኢትዮጵያ ከፈተች። ከፈተች ብቻ አይደለም፣ ዘረጋችልን። ግባ፣ ስራ፣ ኑር፣ እንደ ሀገርህ ኑር። እኔ አሁን ስራ እሰራለሁ። ስራ ቦታ የምሰራበት አለ። መንገድ ላይ ነው የምሰራው። ቺፕስ፣ ሰምቡሳ ምናምን እሰራለሁ መንገድ ላይ። ስራ ከፈቱልኝ፣ እድሌ ከፈቱልኝ። አሁን እኖራለሁ በሱ የተዳደርኩ በዚህ ስራ በቺፕሱ በምናምን ተተዳድሬ ራሴን እጅ እንዳልዘረጋ ይሄ እንደ ሀገሬ ምፈራለት፣ እንደ ሀገሬ ምቆምለት፣ እንደ ሀገሬ ምኮራበት ሀገር ነው። ለዛ ነው ለኢትዮጵያ አሁን እላለሁ፣ በየሰዓት መንግስት ቢፈልግ በየዘመን በየሰዓት በየደቂቃ እኔ ዝግጁ ነኝ፣ እዘምታለሁ።